በስመ አብ ወልድ ብለህ እረደው የሚል ድፍረት ላይ ስንደርስ፣ ፈሪሃ እግዚአብሔር ያለው ሕዝብ በሚፈራው ፈጣሪ ስም በስመ አብ ወልድ ብለህ እረደው ሲል ማየት እንደ ሀገር መዝቀጣችንን ያሳያል።
የፖሰተው እሱ ነው። ድርጊቱ ከተደረገ 3 ወር በፊት ነው። ለምንድን ነው አሁን ማድረግ የተፈለገው የሚለውን አንተ እሱ ወክለህ ጥያቄ ልትመልስልኝ ትችላለህ?
ቅድስት ድንግል ማርያም እመቤቴ አጥቼ ነው ጎበዝዬ።
ብዙዎቻችሁ ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ። ምክንያቱም ይህ ወጣት ቢንያም ተሾመ ይባላል። ኩዩ ወይም
ከ6 ቀን በፊት ነው። ውሸት። ከ3 ወር በፊት ነው ድርጊቱ የተደረገው። 3 ቀን በፊት ነው። እኔ ከአካባቢ መስተዳደር አጣርቻለሁ ጉዳዩ።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ በማህበራዊ ሚዲያ ላይ እጅግ አነጋጋሪ የሆነና ብዙዎችን ያስለቀሰ ድርጊት ተፈጽሟል። ሁላችሁም እንግዲህ እንደምታውቁት በዚህ ልጅ ላይ የተፈጸመው ድርጊት እጅጉን የሚያሳዝን ነው። ሆኖም ግን አሁን እየወጡ ያሉ መረጃዎች የመረጃ ስህተት እንዳለ የሚያሳዩ ናቸው። እነዚህ የመረጃ ስህተቶች ምንድን ናቸው? የትኛው ነው እውነት፣ የትኛው ነው ውሸት? የሚሉትን መረጃዎችን ጠቅለል አድርጌ በስፋት አሁን አስመለክታችኋለሁ። ሌላው እንግዲህ መስፍን ከአካባቢው አጣርቶ ያካፈለ መረጃ አለ። ይህንን መረጃ አስደምጣችኋለሁ። ከዚህ ድርጊት ጋር በተያያዘ አንዳንድ ሰዎች መልእክት አስተላልፈዋል። እነዚህን መልእክቶችንም አስደምጣችኋለሁ። እኝንና ሌሎች መረጃዎችን እንግዲህ አንድ ላይ ጠቅለል አድርጌ አሁን አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። እናንተም ይህንን ቪዲዮ አይታችሁ የራሳችሁን ሀሳብ comment ላይ እንድታስቀምጡ እጠይቃለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬው ቪዲዮ አልፋለሁ።
ረዲዮ ጋላ ጋላ በስመ አብ ወልድ በል ረዲዮ።
ገደሉት አሉ አንገቱን አርደው። ነገስ የኛ ህይወት እንዴት ነው የሚሆነው? አረ ተው ተው እንጂ በዚህ ልክ አንጨካከን። በስመ አብ ብላችሁ ታርዳላችሁ። ምን የሰው ፍጡር ናችሁ ግን? የብሔሩን ስም እየጠራችሁ እያረዳችሁ፣ በስመ አብ እያላችሁ የአብን ስም እየጠራችሁ፣ የአብን ስም በከንቱ እየጠራችሁ የሰውን ደም የምታፈሱት ምን አይነት ጭካኔ ነው? በእንስሳ ላይ እንኳን ቢላዋ ለማንሳት በሚከብድበት ዘመን ሰውን የሚያክል ነገር፣ እኔ ስለ እኔ ህይወት ፈራው። ይሄ የመጨረሻ ዘመን ነው ወገን፣ የመጨረሻ ዘመን ነው። ንስሐ እየገባን ብንዘጋጅ ጥሩ ነው።
እባክህ እመነኝ፣ ላንበላለጠው ላንተናነሰው ምንወራረደው ከሰውና ከሰው እኔ እናንተ እኮ ነን እየተራረድን ሬሳችን የረከሰው። ያንተኔ መጋደል ብጥልህ ብጥለኝ ብትገለኝም ሙት ነህ ብገልህም ሙት ነኝ። ከሁላችንም ዘር ሀገር ትበልጣለች፣ እባክህ እመነኝ።
የክብሬ መመኪያ ደስታና ሕይወቴ።
በስመ አብ ወልድ ብለህ እረደው። በአንድ ወቅት መለስ ዜናዊ የጥቁሩም ደም ቀይ ነው፣ የቀዩም ደም ቀይ ነው፣ ሁሉም አንድ ነው ብሎ የተናገረው ንግግር ትዝ ይለኛል። ይህ ግን በእኛ ሀገር የሚሰራ አይመስለኝም። የኦሮሞው ደም ከአማራው ደም፣ የአማራው ደም ደግሞ ከትግራዩ፣ የትግራዩ ደም ደግሞ ከደቡቡ የሚለያይ ነው የሚመስለው። በስመ አብ ወልድ ብለህ እረደው የሚል ድፍረት ላይ ስንደርስ፣ ፈሪሃ እግዚአብሔር ያለው ሕዝብ በሚፈራው ፈጣሪ ስም በስመ አብ ወልድ ብለህ እረደው ሲል ማየት እንደ ሀገር መዝቀጣችንን ያሳያል። ያኔ በሊቢያ የሀገራችን ልጆች ሲታረዱ እንደ ሀገር አዝነንም ተከፍተንም ነበር። ዛሬ ላይ ግን ለምን ይሆን ሰው በስመ አብ ብለህ እረደው ተብሎ ሲታረድ ዝም ያልነው? የሰላሌውን ወጣት ያረዱ ሰዎች፣ ይህንን ድርጊትም የፈጸሙ ቡድኖች ብሔርን እንደ ማስክ ተጠቅመው ሊሸሸጉ አይገባም። ሀገራችን ላይ በብሔር ስም የተደራጁ ቡድኖች በሙሉ ለእኛ ለኢትዮጵያን ከአይኤስአይኤስ የሽብር ቡድን ይበልጡብናል። ፈጣሪ ሀገራችንን ከዚህ ሁሉ መዓት ያውጣት።
ይሄም ቪዲዮ የለቀቀ ልጅ የኦሮሞ ልጅ ነው። መንገደኛ ነው ምናምን የሚል፣ ምንድን ነው ስሙ? መንገደኛ ነው ምንድን ነው የሚለው ፌስቡኩ፣ ቢሾፍቱ ነው የሚኖረው። ይሄን ልጅ ማን ነው ቪዲዮውን ከተደረገ ቆይቷል። በ reality ከተደረገ ድራማም ከሆነ የቆየ ነው አሉ። ልጁ ግን እዛ ድረስ ሄዶ ሰዎቹን የመንግስት አካላቶች ነን ብሎ interview አድርጓል። መንግስት investigation እያደረገ ነው። I hope በቅርብ ቀን የዚህን ጉዳይ ማብራሪያ ይሰጥበታል። የአካባቢ መስተዳደር መግለጫ ይሰጣል ብዬ ተስፋ አደርጋለሁ።
ልጁ ሄዶ interview ያደረጋቸው ሰዎቹን የመንግስት አካል ነን፣ ከአዲስ አበባ ነው የመጣ ነው ብሎ ነው interview ያደረገው። ቪዲዮን የገደለው አካል ጋር ቆሞ ነው የቀረጸው። እንዴት ቪዲዮ እሱ እጅ ገብቶ ዛሬ post ያደረገበት ለምንድን ነው ብለህ ነው የምታስበው? ልጁ ምንድን ነው mission ኑ?
ልጁ እንደሚባለው ስሙ ራሱ መንገደኛ ነው፣ መንገደኛ ነው ተብሎ ነው የሚታወቀው። ይሄ እሱ እንደሚያወራ ከሆነ ከደገም ጀምሮ በአቦቴ አቋርጦ ነው በእግር
በእግር ሄደው፣ አዎ በእግር ነው ሄደው አሉ።
በእግር ነው የመጣው ላላቸው ሰዎች፣ ይሄ ግን ለዚህ አይደለም። ይሄ ፊልም በጣም ሆን ተብሎ ጊዜ ተወስዶበት ባጀት ተመድቦለት የተቀነባበረ ፊልም ነው። አሁን ግን እሳቸውን ጊዜ ጠብቆ ነው የተለቀቀው እንጂ ለዚህ ተብሎ ከደገም አቦትን አቋርጦ ደራ ለመሻገር አሁን አይደለም፣ በድሮ ራሱ የማይቻል መንገድ ነው።
አዎ።
እሱ ግን እዛ ሄዶ ምስኪኑን ህዝብ ሰብስቦ የተናገረውንም አይተሃል፣ ቪዲዮ ላይ አይቻለሁ። እዛም ላይም ወጥቶ ሰለልኩላም በእግር ወጥቶ የተወሰነ ሰዎች interview አድርጓል። አሁን ድርጊቱ አይደለም ማለት አለብን። ለምን ይሄ ፊልም ተቀነባብሮ አሁን ተለቀቀ ነው ማለት አለብን። ድርጊቱ ህዝቡን ሆን ብሎ ለመጣላት እና በዚህ ምክንያት ህዝቡ በሁለቱ ህዝብ መሀል የማይሆን ነገር እንዲፈጠር የተደረገ ድርጊት ነው ብዬ ነው የሚወስደው። Because በእግር ከገንደሾ ነው ከደገም ተነስቶ አቦትን አቋርጦ ጀማን ተሻግሮ እዛ ደራን ደርሶ ከደራ ተመልሶ አሁን እንግዲህ መሀል ሀገር ሆኖ ነው ይህን ነገር ተቀነባብሮ ተለቀቀው። ይሄ በባጀት ተለቆለት በባጀት ተበጅቶለት ሆን ብሎ ህዝቡን ሁለቱን ህዝብ ለመጣላት የተደረገ ድርጊት ነው ብዬ ነው የሚያምነው እኔ በበኩል።
Thank you፣ በጣም ነው የማመሰግነው።
በጣም አመሰግናለሁ ፈዬ።
አድማጮች፣ ተስፋ ታምራት የምትባለው ሰው ልትደውልልኝ ትችላለህ። ጤነኛ አይደለም እንዴ መስፍን? ምንድን ነው ጤነኝነት? ያበድኩ መስላለሁ? ውሸት ነው ያወራሁት ወይስ አንተ ነህ ይሄን ድርጊት ያቀነባበርከው? አልተሳካልህም? መንገደኛ የሚባለው ልጅ አያውቀውም እንዴ? ምኑን የፖሰተው እሱ ነው። ድርጊቱ ከተደረገ 3 ወር በፊት ነው። ለምንድን ነው አሁን ማድረግ የተፈለገው የሚለውን አንተ እሱ ወክለህ ጥያቄ ልትመልስልኝ ትችላለህ። ስልኬን ኮኬት እስኪ ይህን ሊመልስልኝ የሚችል ከሆነ የኔ ስልክ post ለት ኮኬቲ 612-229-5011። ይሄ ነገር ትናንት ነው የተደረገው እኔ አውቃለሁ የሚል ካለ፣ ቪዲዮ በዚህ መልክ ነው የወጣው የሚል ካለ፣ ቪዲዮ የወጣው ከጽንፈኛ page አይደለም የወጣው፣ ኦሮሞ ነን ከሚሉ page ኦች ላይ ነው ቪዲዮ እየተንሸራሸረ ያለው። ስለዚህ ታምራት ባለጌ አንተ ነህ። ሰውየው የአካባቢ ተወላጅ እዛው ቤተሰብ ያለው ሰው ነው። አሁን ድርጊቱ የተደረገበት ቦታ ከ3 ወር በፊት በሁለቱ ጽንፈኞች መካከል የነበረ ቦታ፣ አስተዳደሩ የፈረሰበት ቦታ ነበር። አሁን ግን ሁለቱም ተጠርጎ አካባቢው ነፃ ሆኖ መስተዳደር ተመልሶ በጥቂት ቦታ ነው ሸኔም ጀውሳም የሚንቀሳቀሱት። እሱን ደግሞ በ2ና በ3 ቀን በጥሩ ኦፕሬሽን እየተሰራ ነው ያለው። እሱን መንግስት መረጃ ይሰጥበታል። ዋናው ዓላማ ግን የሸኔ ደጋፊዎችም ይህን ቪዲዮ ይዞ ወዮ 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 dhumne የሚሉት የልጁ መሞት አሳዝኗቸው ሳይሆን አስገዳዮቹም ራሳቸው ናቸው ማለት እችላለሁ። እኔ ቅንብር በጋራ የተሰራ ነው ብዬ ነው የማምነው። መንገደኛ የሚባል ልጅ ነው interview ን ምኑን የለቀቀው። ምንድን ነው የምታወራው? መረጃ እኮ እጃችን ላይ አለ። ራስህ መንገደኛ ነህ እንደዚህ የምትከራከረን? Hello።
አቤት።
አየር ላይ ነህ?
አዎ።
እኔ የሚገርመኝ የኦሮሞ መታረድ ሳይሆን አንተን ያሳሰበ 3 ወር ቆይቶ ለምን ተለቀቀ?
እኔ ያሳሰበኝ ሌላ እንዳይታረድ ነው ያሳሰበኝ።
ምን አንተ የኦሮሞ መሞት ሳይሆን አማራ እንዳይነካብኝ።
አዎ፣ አማራ እንዳይነካብኝ፣ ልክ ነው። አማራ እንዳይነካብኝ አንገበገበ አህያ ይገባኛል። ድራማችሁ እንደሆነ ደውሉ። ሌላችሁም አማራ እንዳይነካብኝ ነው ምጮህ። ልክ ነው። እናንተ ያረዳችሁት አማራና ኦሮሞ እንዲተራረድ ነው። አማራ እንዳይነካብኝ ነው ምጮህ። ያንገበግብኛል። አማራ ማለት ኢትዮጵያዊ ነው። ኦሮሞ ማለት ኢትዮጵያዊ ነው። አንድ ላይ መኖር ካልቻልን ተለያይተን መኖር አንችልም፣ መጠፋፋት ካልሆነ በስተቀር። ድንቁርናችሁ ካላሰበ ይሄንን ለምን አያሳስበኝም? አማራ ወይ አጎቴ ነው፣ ወይ አክስቴ ነው፣ ወይ ወንድሜ ነው፣ ወይ ሌላ ሰው ነው። አማራ እንዴት አያሳስበኝም? እንዳንተ አይነት ቅል ጭንቅላት ያለኝ ይመስላል? እናንተማ ይሄንን ያደረጋችሁት እኮ ስለገባኝ ነው። የልጁ መሞት ሳይሆን እናንተን ያንገበገበው በልጁ ሬሳ ለምን ቤተ መንግስት አልገባንም ነው። በመሳሪያ አፈሙዝ ያልቀናችሁ ሕፃን አርዳችሁ አይቀናችሁም ነው እያልኩ ያለሁት። ከ6 ቀን በፊት ነው፣ ውሸት። ከ3 ወር በፊት ነው ድርጊቱ የተደረገው። የምን ከ3 ቀን በፊት ነው። እኔ ከአካባቢ መስተዳደር አጣርቻለሁ ጉዳዩ ውሸት ነው። ትናንትናና ከትናንት ወዲያ ወይም በዚህ ሳምንት የተደረገ ክስተት አይደለም። Share like አድርጉ ዩቱብ ላይ ያላችሁ።
ቅድስት ድንግል ማርያም እመቤቴ አጥቼ ነው ጎበዝዬ።
ብዙዎቻችሁ ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ። ምክንያቱም ይህ ወጣት ቢንያም ተሾመ ይባላል። ኩዩ ወይም ገብረ ጉራቻ ከተማ ነዋሪ ነበር። ህዳር 7 1 ሰዓት ከ40 አካባቢ ባልታወቁ ሰዎች የተገደለ ሲሆን አባቱም ይህንን ይላል። ወዳጅ ዘመዶቼን አላቅም፣ ነገር ግን ልጄ ተበልቶብኛል፣ ልጄ ሁሌም በእናንተ ልብ ውስጥ ይኖራል ሲሉም ጓደኞቹ ባዘጋጁት የማስታወሻ ስነ ስርዓት ላይ ሲናገሩ ነበር። ጓደኞቹም የህይወት ታሪኩን እንዳወሩለት 1 ሰዓት ከ40 ላይ ህይወቱ እንዳለፈም በእርግጠኝነት ታውቋል። በእርግጥ ሰላሌ ሞት አለ፣ ሰላሌ እልቂት አለ፣ ሰላሌ ብዙ ሰዎች ታርደዋል። ግን ደራና ኩዩ ገብረ ጉራቻ የሆነውን ለይቶ ማቅረብ ተገቢ ስለሆነ በዚህ ሚዲያ መጥቻለሁ። ደራ ላይ የተፈጠረው ደረጀ የሚባል የ15 ዓመት ወጣት ተብሎ ቪዲዮ የተለቀቀው
እኔ እኮ የእናንተው ነኝ፣ እናንተው ነኝ።
ቪዲዮም ስህተት ነው። እሱንም ገብታችሁ መመልከት ትችላላችሁ። የተለቀቀው ቪዲዮ የትልቅ ሰው ቪዲዮ ነውና ነው። መረጃውን አጣርተን እንስማ። ያም ሆነ አንድ ቁም ነገር እዚህ ጋር አለ። ፖለቲካ የምትሰሩትን ፖለቲካችሁን ተው። ይህ ህዝብ እያለቀ ነው። የማይገባውን እልቂት እያለቀ ይገኛል። ስለዚህ ለህዝቡ ደህንነት እንጂ መጮህ ያለብን፣ ህዝቡን ለማዳን እንጂ መጮህ ያለብን ፖለቲካ ለመስራት አይደለም። ማንም ኃላፊነት እየወሰደ አይደለም። የመንግስት አካል ዝምታ መርጧል። ለነጻነት እታገላለሁ የሚለውም አካል ዝምታ መርጧል። ወዲያም እንደ ጠላት የሚፈረጀው አካል ዝምታ መርጧል። ሁሉም የለውበትም እያለ ነው። በዚህ መሃል ግን ህዝቡ እያለቀ ነው። ያውም የሚላክልን መረጃ እጅግ በጣም ሰቅጣጭ ነው። ከዚህም የባሰ እዛ ላይ ከምናየው ጩኸትና እንግልት የባሰ እጅግ በጣም ሰቅጣጭ ነው። ስለዚህ አሁንም ማሰብ ካለብን ማስመሰልና የጥላቻ ፖለቲካችንን ትተን ለህዝቡ እናስብላቸው፣ ለህዝቡ እንድረስላቸው። እባካችሁ መረጃ ስትለቁ እያጣራችሁ ልቀቁ። ይህንን መረጃ ቴሌግራም ቻናሌ ላይ አጋራላችኋለሁ። ቢንያም ተሾመ ታረደ ተብሎ የሚዘዋወረው ስህተት ነው። ጓደኞቹና ቤተሰቦቹ እያንዳንዱን የስንብት ፕሮግራም ሲያደርጉ በቲክቶክ live ላይ የተቀረጸውንም ቅጃ አቀርብላችኋለሁ። ለይታችሁ አጣሩ። ያም ሆነ ይህ ህዝባችን እያለቀ ነው። እዚህም እዛም ትኩሳት አለ። ዝም ስንል መከራ ነው፣ መርጦ አልቃሽ እንባላለን። ስንናገር ፖለቲካ ነው፣ ለህዝቡ አላሰባችሁም እንባላለን። ህሊና ያላችሁ እባካችሁ ተውን። አሁንም ፖለቲካችሁን አቁሙ። ለህዝቡ ብቻ አስቡ። ህዝቡን ብቻ ተውልን። ድሃውን ገበሬ አትግደሉት። ድሃውን ገበሬ አታፈናቅሉት። ድሃው ገበሬ በእናንተ ፖለቲካ ጨዋታ ምንም አይሰራም ንግግራችን ነው። ላም እሳት ወለደች እንዳትተወው ልጇ ሆነ እንዳትልሰው እሳት ሆነባት እንዲሉ እኛም ይህን ያህል ተቸግረናልና እባካችሁ እባካችሁ በህዝብ ፖለቲካ ቁማር መጫወት አቁሙና ህዝባችንን ሰላም ስጡት። ከተማ ያለ ማንም ችግር ያላየውላ እየተነሳ ምት እንደነፋውና ከተማም ውጭ ያላችሁ የጦርነት ዲስኩር የምትደሰኩሩ ይብቃችሁ። በህዝቡ ቁማር አትስሩ። እባካችሁ የአንድ ሰው ህይወት ያሳዝናችሁ። ታረደም ተገደለም ምንም ማለት ሰላም አጣም ህይወት ህይወት ነውና።
እሺ ቤተሰቦች፣ እንግዲህ ቪዲዮን እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።